ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአዲስ ፖሊስ የቴሌቪዥን ፕሮግራማችን እነሆ ጀምሯል። ፕሮግራሙና ዜናዎቹን እያስተዋወቅኩ ከእናንተ ጋር ቆይታ የማደርገው ኮንስታብል ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆኑ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ይጋበዝኩኝ። በቅድሚያ ወደ ዜናዎቹ አልፋለሁ። የምግብ ዘይት ከአዲስ አበባ ወደ ክፍለ ሀገር ለማዘዋወር ሙከራ ያደረጉ ግለሰብ መያዙን ፖሊስ ገለጸ። ኮንስታብል ጤናው ፈጠነ ዘግቦታል። ኢንስፔክተር ማርቆስ ታደሰ ተጨማሪውን ያቀርበዋል።
በአዲስ አበባ ከተማ በአንዳንድ ቦታዎች አልፎ አልፎ የሚስተዋለውን የምግብ ዘይት እጥረት እንደ መልካም አጋጣሚ በመጠቀም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 15 ክልል ልዩ ቦታው መናኸሪያ ተብሎ በሚጠራው አካባቢ ህዳር 29 ቀን 2010 ዓ.ም ብዛታቸው 22 ጀሪካኖች የሆኑ ባለ 5 ሊትር 20 እና ባለ 3 ሊትር 2 ጀሪካን ዘይት ወደ ክፍለ ሀገር ጭኖ ለማስወጣት መኪና በመጠባበቅ ላይ እያለ ህብረተሰቡ ለፖሊስ በሰጠው ጥቆማ ተጠርጣሪው በቁጥጥር ስር መዋሉን የልዩ ልዩ ትኩረት የሚሹ ወንጀል ምርመራ መርማሪ የሆኑት ምክትል ሳጅን ሲሳይ ጸጋይ ገልጸዋል። ጉዳዩን የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ሁለተኛ ምድብ ወንጀል ችሎት እየተመለከተው ሲሆን ፍርድ ቤቱ በተጠርጣሪው ላይ የሚያስተላልፈውን በመከታተል የምናሳውቃችሁ መሆኑን እንገልጻለን። በህገወጥ ተግባር ላይ የተሰማሩ ግለሰቦችም ሆኑ አካላት ሲያጋጥሙ ለሚመለከተው አካል ጥቆማ በመስጠት ህብረተሰቡ የተለመደውን ትብብር አጠናክሮ ሊቀጥል ይገባል ሲሉ መርማሪው አስተያየታቸውን ሰጥተዋል።
በቦሌ ክፍለ ከተማ ወረዳ 10 አካባቢ ጄሶን ከጤፍ ዱቄት ጋር በመደባለቅ እንጀራ ጋግረው ሲሸጡ የተያዙ ግለሰቦች በእስራት መቀጣታቸውን የሰሚት አካባቢ ፖሊስ ጣቢያ አስታወቀ። በ2008 ዓ.ም በቦሌ ክፍለ ከተማ ወረዳ 10 ክልል ልዩ ቦታው ሀያት ኮንዶሚኒየም አካባቢ አንደኛ ተከሳሽ መንግስቱ አንተነ ከሁለተኛ ተከሳሽና ባለቤቱ ከሆነችው መቅደስ ጋሻው ጋር በጋራ በመሆን በስፍራው ኮንዶሚኒየም ቤት ተከራይተው ጄሶን ከጤፍ ዱቄት ጋር በመደባለቅ እንጀራ ጋግረው ሲሸጡ በህብረተሰቡ ጥቆማ ተይዘው ምርመራ ይተጣራባቸው እንደነበረ ከዝግጅት ክፍላችን ወደ ተመልካቾቻችን ማድረሳችን ይታወቃል። የሰሚት አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ሳጅን እሸቱ ባዩ ስለ ጉዳዩ ሲያስረዱ ግለሰቦቹ ምንም አይነት የንግድ ፍቃድ ሳይኖራቸው እንጀራ ለማከፋፈል በማሰብ በህገወጥ መንገድ መብራት ከውጭ በመቀጠል ለበርካታ ጊዜያት ድርጊቱን ሲፈጽሙ እንደነበረ መርማሪው ገልጸው በህብረተሰቡ ትብብር ግለሰቦቹን በመያዝ ናሙናውን ለምግብ መድኃኒትና ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን በመላክ ጤና ላይ ጉዳት እንደሚያስከትል መረጋገጡን ሳጅን እሸቱ ተናግረዋል። የሰውና የሰነድ ማስረጃዎችን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ችሎት ተከሳሾቹ ላይ የቅጣት ውሳኔ አስተላልፏል።
በውስጡ መርዛማ ንጥረ ነገር ያለው፣ ለሰው ልጅ ጤና የሚጎዳ፣ ለሰው ልጅ ለምግብነት የማይውል መሆኑን ይህን ውጤቱን ከሰጠን በኋላ የምርመራ መዝገባችን ለክፍሉ አቃቢ ሕግ አቅርበን በተከሳሾቹ ላይ ክስ አስመሰረትን። ክስ ካስመሰረትን በኋላ ቦሌ የመጀመሪያ ደረጃ ፍርድ ቤት፣ ከፍተኛ ፍርድ ቤት ማለት ነው፣ ተከሳሾቹ እያንዳንዳቸው የ13 ዓመት ጽኑ እስራትና የ15 የ15 ሺህ ብር የገንዘብ መቀጮ ቅጣት እንዲወሰንባቸው ችሏል።
ግለሰቦች በጤና ላይ ጉዳት የሚያስከትሉ ተግባራትን ማከናወን በሕግ እንደሚያስጠይቅ ተገንዝበው ከመሰል ድርጊት ሊቆጠቡ ይገባል ያሉት ሳጅን እሸቱ ከ38 ሺህ ብር በላይ ግምት ያላቸውን የወርቅና የብር ጌጣጌጦችን ሰርቃ ከአዲስ አበባ የተሰወረችው ግለሰብ ደብረ ማርቆስ ከተማ ውስጥ ከነ ኤግዚቢቱ በቁጥጥር ስር መዋሏን ፖሊስ አስታወቀ። ግለሰቧ ላይ የቅጣት ውሳኔ ተላልፏል። ዋና ሳጅን ተዘራ አብሽር ተጨማሪውን ያቀርበዋል።
ይፍቱ ስራ ልንገረው የተባለችው ግለሰብ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ክልል ሰዴቃ ተብሎ በሚጠራው አካባቢ ቤተልሔም አድነው በተባሉት የግል ተበዳይ መኖሪያ ቤት ውስጥ በሰራተኝነት ተቀጥራ በወር 1500 ብር እየተከፈላት ለአንድ ዓመት ከ3 ወር ያህል ስታገለግል ቆይታለች። የላፍቶ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ዘሪሁን ዘሴ እንዳሉት ይፍቱ ስራ ልንገረው ለአሰሪዎቿ ስሟን ቀይራ በመንገር ራሄል ተብላ ትጠራ ነበር። ህዳር 8 ቀን 2010 ዓ.ም ከቀኑ 8 ሰዓት ገደማ የግል ተበዳይ ዘመድ ጥየቃ በሄዱበት አጋጣሚ ይፍቱ ስራ ልንገረው በመኝታ ቤት ውስጥ የሚገኘውን ቁም ሳጥን ከፍታ 50 ግራም ወርቅና 12 ግራም ብር በአጠቃላይ 38,210 ብር ግምት ያላቸውን ጌጣጌጦች ሰርቃ መሰወሯን መርማሪው ገልጸዋል። የግል ተበዳይ ከምሽቱ 1 ሰዓት ገደማ ወደ ቤታቸው ሲመለሱ ሰራተኛቸው ወንጀል ፈጽማ መጥፋቷን በማረጋገጣቸው ለላፍቶ አካባቢ ፖሊስ ጣቢያ ማመልከታቸውን የተናገሩት መርማሪው ፖሊስም መረጃ በማሰባሰብና ክትትል በማድረግ ይፍቱ ስራ ልንገረውን በአማራ ብሔራዊ ክልላዊ መንግስት ደብረ ማርቆስ ከተማ ጀማ ቀበሌ ውስጥ ከሰረቀችው ንብረት ጋር በቁጥጥር ስር ሊያውላት መቻሉን አስረድተዋል። በይፍቱ ስራ ልንገረው ላይ በስርቆት ወንጀል ክስ ከተመሰረተ በኋላ ጉዳዩን የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ አንደኛ ወንጀል ችሎት በታህሳስ 6 2010 ዓ.ም ውሎ በ4 ዓመት ከ5 ወር እስራት እንድትቀጣ የወሰነባት መሆኑን ሳጅን ዘሪሁን ዘሴ አስታውቀዋል።
የ2010 ዓ.ም አንደኛ ሩብ ዓመት ከ2009 አንደኛ ሩብ ዓመት ጋር ሲነጻጸር እድሳት የተደረገላቸው የመንገድ ቅብና የትራፊክ መብራታቸው ያልተጠናቀቁ መንገዶች ላይ በንብረትም ሆነ በሰው ላይ የሚደርሰው አደጋ እየጨመረ መሆኑ ተገለጸ። ኮንስታብል ፈለጉሽ አሻግሬ ዘግበዋለች። ዋና ሳጅን አልማዝ አባይነ ዝርዝሩን እንደሚከተለው ታቀርበዋለች።
በልደታ ክፍለ ከተማ በወረዳ 8 ልዩ ስሙ አምስተኛ ፖሊስ ጣቢያና አረቄ ፋብሪካ አካባቢ ያለው የመጋጠሚያ መንገድ እድሳት ከተደረገለት ጊዜ ጀምሮ ለጥንቃቄ የሚደረጉ ምልክቶች እንዲሁም የእግረኛ ማቋረጫ ዜብራ ባለመኖሩ ምክንያት በሰውም ላይ ሆነ በንብረት ላይ የሚደርሰው አደጋ ከጊዜ ወደ ጊዜ እየተባባሰ መሆኑን የ2010 አንደኛ ሩብ ዓመት ከ2009 አንደኛ ሩብ ዓመት ጋር ሲነጻጸር የሞት 14፣ ከባድ የአካል ጉዳት 32 እንዲሁም በንብረት ላይ የሚደርሰው ጉዳት 21 የጨመረ መሆኑን የልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ሽፍት ኃላፊ ዋና ኢንስፔክተር ተፈራ ገብረ ኢየሱስ ሀሳባቸውን ተናግረዋል። በተጨማሪም ያነጋገርናቸው የእግረኛ መንገድ ተጠቃሚዎችና አሽከርካሪዎች የመንገድ ስፋትና ምቾት ለአደጋው መጨመር ምክንያት ሆኗል። ይህን ታሳቢ በማድረግ በንብረትና በሰው ላይ የሚፈጠረውን አደጋ ለመቀነስ የሚመለከተው አካል መፍትሄ ሊሰጥ ይገባል ሲሉ ከአዲስ ፖሊስ ጋር በነበራቸው ቆይታ ሀሳባቸውን ገልጸዋል። ምላሽ እንዲሰጡን ስለ ጉዳዩ ያነጋገርናቸው የአዲስ አበባ ከተማ አስተዳደር መንገዶችና ትራፊክ ማናጅመንት ኤጀንሲ ኦፕሬሽን ዳይሬክቶሬት ዳይሬክተር አቶ አሹ ስንታየው እንዲህ በማለት ምላሽ ሰጥተዋል።
በተቻለ ፍጥነት ከተማዋ ላይ የመንገድ ቀለም ቅብ ችግር አለ። የመንገድ ቀለም ቅቡን ፈጣን ምላሽ ለመስጠት እንሞክራለን። የትራፊክ ምልክት ተከላውንም አሁን ካለው ትንሽ ቀየር አድርገን የምንሄድበት ሁኔታ አካሄድ ነው የታሰበው። ስለዚህ ያንንም የመተግበር ሂደቱ ይጀምራል በሰፊው ማለት ነው። ከዛ ባለፈ የትራፊክ መብራቶቹ ሲመጡም እዛ ጋር መጋጠሚያው የማጥበብ ስራም እንሰራለን። ቅድም እንዳልኩሽ ክፍት የሆነ ይሄኛው መኪና ነው የሚጠቀመው የሚባልበት ቦታ ከሌለ ያ ቦታ የሁሉም ተንቀሳቃሽ ፍላጎት ይሆናል ማለት ነው። ስለዚህ ሁሉም ተንቀሳቃሽ እዛ ቦታ ላይ ፍላጎቱን አሳድሮ የሚያደርገው እንቅስቃሴ በሌሎች ሊገመት ስለማይችል ግጭቱ ይፈጠራል። ስለዚህ እንደዚህ አይነት ቦታዎችንም እንቀንሳለን።
እግረኞች በተፈቀደላቸው መንገድ እንዲጓዙ የተሰሩ አካፋይ አጥሮችን በመተው በተሽከርካሪ መንገድ ላይ በመጓዝ ለትራፊክ አደጋ የተጋለጡ መሆኑ ተጠቆመ። ኮንስታብል ሻምበል ደጉ ተጨማሪ አለው።
በከተማችን አዲስ አበባ እግረኞች በሚበዙባቸው ቦታዎች የትራፊክ ፍሰቱ ላይ እንቅፋት እንዳይፈጠርና አደጋውንም ለመቀነስ ሲባል የእግረኛ መንገዶችን የሚለዩ አጥሮች መሰራታቸው ይታወቃል። አጥሮቹ ከተሰሩባቸው ቦታዎች በአዲስ ከተማ ክፍለ ከተማ አውቶቡስ ተራ አደባባይ አንዱ ነው። በክፍለ ከተማው የትራፊክ ፖሊስ ሽፍት ኃላፊ የሆኑት ምክትል ኢንስፔክተር ኤፍሬም ወልደሰንበት የተሽከርካሪና የእግረኛ መንገዶችን የሚለዩ አጥሮች ቢሰሩም በመንገድ አጠቃቀም ዙሪያ ችግሮች መኖራቸውን አንስተዋል።
ከመንገድ ትራንስፖርትና ከመንገድ ቴክኒክ እንትን ጋር አብረን ተቀናጅተን ይህንን ለእግረኛ እንዲጠቀምበት ያሳጠርነው እንትን ነው። ግን አሁን እግረኛ አጠቃቀም ላይ ስንመለከተው እግረኛው በዚህ በተዘጋጀለት የእግረኛ መንገድ ላይ ያለመሄድ ሁኔታ አለ። ይህም ተደጋጋሚ በምንመድባቸው ትራፊኮች ትምህርት ይሰጣል። ግን እግረኛው ያንን ተግባራዊ አያደርግም እና ይህ ነገር ደግሞ አንደኛ ከተሽከርካሪ ጋር ያገናኛል። ስለዚህ ለአደጋም ያጋልጣል። ሁለተኛ ተሽከርካሪ ራሱ ፍሰት ላይ እግረኛው ስለሚገባ ለተሽከርካሪ ፍሰት ራሱ ያሰናክላል። ይህንን በተደጋጋሚ እንገልጻለን። አሁን ያለማስተካከል ሁኔታዎች አሉ። ህብረተሰቡ ግን ይህንን አሁን በአባሎቻችን በጠዋትና ማታ ላይ ሲያስተናብሩ ይህንን በመግለጽ የማስተካከል ሁኔታዎች እየሰራን ያለ ነው።
ያነጋገርናቸው እግረኞች በበኩላቸው እግረኛው በተፈቀደለት መንገድ እንዲጓዝ ለማድረግ የተሰሩ አጥሮችን ካለመረዳትም ይሁን ከግዴለሽነት የተነሳ አብዛኛው እግረኛ በተሽከርካሪ መንገድ ላይ የሚጓዝ መሆኑን ተናግረው ይህም ጥንቃቄ ሊደረግበት ይገባል ሲሉ አስተያየታቸውን ሰጥተዋል።
የስርቆት ወንጀል ፈጽሞ ለማምለጥ የሞከረው ግለሰብ በእስራት መቀጣቱን ፖሊስ ገለጸ። ኮንስታብል አባበል ከበደ ዘግበዋለች። ዋና ሳጅን ገብረ ኢየሱስ አለምሰገድ ተጨማሪውን ያቀርበዋል።
ተከሳሽ አትርሰው አማረ ድርጊቱን የፈጸመው በቂርቆስ ክፍለ ከተማ ህዳር 27 ቀን 2010 ዓ.ም ከቀኑ 8 ሰዓት ልዩ ቦታው መስቀል አደባባይ ትራፊክ መብራት ተብሎ ከሚጠራው አካባቢ ነው። የግል ተበዳይ ወይዘሮ ሂሩት ጌታሁን ታክሲ ውስጥ ተሳፍረው እያለ በወቅቱ የትራፊክ መብራት ይዟቸው ታክሲዋ ቆማ ስለነበረ የታክሲዋ የኋላ መስኮት ክፍት በመሆኑ ተከሳሹ እጁን በማስገባት የግል ተበዳይን ቦርሳ ነጥቆ በውስጡ ማለትም ከ1,000 ብር በላይና ህዋዊ ሞባይል ይዞ ሲሮጥ በህብረተሰቡ ትብብር ተይዞ ለህግ መቅረቡን የደንበል አካባቢ ፖሊስ ጣቢያ ወንጀል መርማሪ የሆኑት ምክትል ሳጅን ሲሳይ ደምሰው ተናግረዋል። ጉዳዩን ሲከታተል የቆየው የፌዴራል መጀመሪያ ደረጃ ፍርድ ቤት ቂርቆስ ምድብ ሶስተኛ ወንጀል ችሎት ታህሳስ 6 ቀን 2010 ዓ.ም በዋለው ችሎት የሰውና የሰነድ ማስረጃን ተመልክቶ ተከሳሹን ጥፋተኛ በማለት በ1 ዓመት ከ4 ወር እስራት የቀጣው መሆኑን ከመዝገቡ ለመረዳት ተችሏል። መርማሪው አክለው እንደገለጹት ወጣቶች ወንጀል ጠል አስተሳሰብ በመያዝ በስራ መለወጥ እንደሚቻል በማመን ወደ ተግባር ሊገቡ እንደሚገባ ተናግረዋል።
ተመልካቾቻችን ዜናዎቻችን ይህን ይመስሉ ነበር። አሁን የምናልፈው ወደ አንድ ፕሮግራም ነው። በአንዳንድ የሀገራችን አካባቢዎች ተከስተው የነበረውን የጸጥታ ችግር መነሻ በማድረግ ኮንስታብል ሻምበል ደጉ በሰላም አስፈላጊነት ዙሪያ አንድ መሰናዶ ወደ እናንተ የሚያደርስ ይሆናል። አብራችሁን ቆዩ።
በሀገራችን ባለፉት 26 ዓመታት ውስጥ ህዝቡ በአግባቡ ማጣጣም ከቻላቸው ትሩፋቶች መካከል በዋናነት ሊጠቀስ የሚችለውና ለድርድር የማይቀርበው ሰላም መሆኑን ብዙዎቻችን የምንስማማበት ጉዳይ ነው። ተማሪው ትምህርቱን ያለ ስጋት ተምሮ ካለመበት የሚደርሰው፣ ሰራተኛው ስራውን ሰርቶ ገቢ የሚያገኘው፣ ገበሬው ያመረተውን ምርት የሚያፍሰው፣ ነጋዴው ነግዶ የሚያተርፈው፣ ሌላ ቀርቶ በልዩ ልዩ ምክንያቶች ከዚህ ዓለም በሞት የተለዩንን ወገኖች በሰላም ስርዓተ ቀብራቸውን ማስፈጸም የምንችለው ሰላም ሲኖር ብቻ ነው። ያለ ሰላም ትምህርት፣ ስራም ሆነ ንግድ አይታሰብም። ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ከላይ በመግቢያችን ስለ ሰላም ማንሳታችን ያለ ምክንያት አለመሆኑን ትረዱናላችሁ የሚል እምነት አለን። ለሰው ልጆች አይደለም በምድር ላይ ለሚገኙ ፍጡራን አስፈላጊ ስለሆነው ሰላም ያዘጋጀነውን ፕሮግራም ወደ እናንተ ማድረስ በመፈለጋችን ነው። ሰላም ለጥሩ ነገሮች ሁሉ መሰረት ነው። ሰላም እድገት ነው። ሰላም ልማት ነው። ሰላም ትምህርት ነው። ዛሬም ነገም ሰላማችን አብቦ ያቀድነው መልካም ነገር እንዲሳካ ስለ ሰላም ያናገርናቸው አንዳንድ የሃይማኖት አባቶች የሚከተለውን ብለውናል።
የሰላም ጥያቄ በመሰረቱ ያው የህልውና ጥያቄ ብለን መውሰድ የሚሻለው። የሰላም ጥያቄ የህልውና ጥያቄ ነው። ሰላም ከሌለ አንድ ሰው ወጥቶ በሰላም መግባት አይችልም። በቃ ህልውናው አስተማማኝ አይሆንም። ሰላም ከሌለ አምራች መሆን ቀርቶ፣ እውቅ ምሁር መሆኑ ቀርቶ፣ አትራፊ ነጋዴ መሆኑ ቀርቶ ራሱ ህይወቱ በሰላም ወጥታ በሰላም መግባት አትችልም። ስለዚህ ሰላም እጅግ እጅግ በጣም ትልቁ ከሁሉም ነገር ቀድሞ መታየትና መረጋገጥ ያለበት ትልቁ ሀብት ነው፣ ትልቁ ዋስትና ነው። ስለዚህ የወጣት ወንድሞቻችን ምናልባትም በአሁኑ ጊዜ በህሊናቸው እየሰረጸ ያለ ግለኝነት አስተሳሰብ ይመስለኛል። ወገናዊነት ማለትም ወገኔ የሚለው ነገር ሁሉንም ኢትዮጵያዊ ዜጋ እንደ ወገኑ አድርጎ ሁሉንም እንደ ወገኑ ሳይለይ በቋንቋም በብሔርም በሃይማኖትም በሌላም በሌላም ሳይቆይ ኢትዮጵያዊ የሆነ ሁሉ ወንድሙ እንደሆነ አድርጎ ያለማሰብ፣ እንደገና ኢትዮጵያው ደግሞ እንደገና ለሁሉም ኢትዮጵያውያን እንደሆነች አድርጎ ያለማሰብ፣ ኢትዮጵያውያን ሁሉ ኢትዮጵያ ዳር እስከ ዳር እስከ ዳር ኢትዮጵያውያን እንደሆነችም አለመውሰድ፣ እነዚህ ነገሮች ያው የሰላሙን ችግር እያመጡት ያለ ይመስላል።
አላህ ሱብሓነሁ ወተዓላ ምን ይላል? إن جاءكم فاسق بنبإ فتبينوا ይላል። የሆነ አንድ ሰው የሆነ ወሬ ቢያመጣ ያ ወሬ ረጋ በሉና አዩ፣ እውነት ነው ወይም ውሸት ነው ብላችሁ ዝም ብለው ያያችሁ ሁሉ ስር እንዳትሮጡ እና መጀመሪያ فتبينوا ይላል። እና እንዴት ነው እርግጠኛ ነው ይሄ ተከስቷል ይሄ ያለ ብላችሁ ተገምገሙ ይላል። ለዛ አሁን በተለይ አሁን ያለን ዘመን ያው ዝም ብሎ ማን እንደጻፈ ማን እንደ post እንዳደረገ የማታውቅ ወሬዎች ብዙ አለና በዚህ ለዚህ ሀገር የምታፈራረስ ብዙዎች አሉ። ያ ረጋ ብለን ማን ነው እከሌ ማን ነው ከየት ነው ብለን እንትን ብለን ረጋ ብለን ብንሄድ ጥሩ ይሻላል። ለምን እኛ ያለዚህ ሀገር ሌላ የለንም። እኛ አሁን አንዳንድ ስናይ የአንድ ሃይማኖት አንድ ቋንቋ የሚናገሩ ሀገሮች ምን እንደሆኑ እናያለን። እቺ ሀገራችን የብሔር ብሔረሰቦች ሀገር ናትና የብዙ ሃይማኖት ሀገር ስለሆነች ለዚህ በጥንቃቄ ብንሄድ ጥሩ ነው ብዬ አምናለሁ።
ሰላም በብዙ መልኩ ሊገለጽ ይችላል። እንግዲህ ትልቁ የሰው ልጅ ሰላም አለው ስንል ከፈጣሪ ጋራ በእርቅ ይኖራል ማለት ነው። ከፈጠረው ከአምላኩ ከእግዚአብሔር ጋራ እሱ በሚያዘው እሱ በሚያስተዳድረው መንገድ ራሱን ያስተዳድራል ነው። ያ አንዱ ሰላም ነው። ሁለተኛው ሰላም ብለን የምንጠራው ሰው ከራሱ ጋራ ከውስጡ ከማንነቱ ጋራ እውነተኛ ሕይወትን በመኖሩ ምክንያት የውስጡ ሰላምን ይዞ ይኖራል። ሶስተኛው ከማህበረሰብ ጋር፣ ከወገኑ ጋር፣ ከባልንጀራው ጋር በፍቅር በአንድነት ተሳስቦ ተቻችሎ ተረዳድቶ ሲኖር ሰላም አለው ይባላል። አራተኛው ደግሞ ከተፈጥሮ ጋር ነው። ስለዚህ ተፈጥሮን ተንከባክቦ በሚኖር ማህበረሰብ መካከል ከተፈጥሮ ጋር ሰላም አለው። ስለዚህ ሰላምን በዛ መልኩ ነው የምንገልጻት።
ሰላምን እሻ ተከተላትም ማለት ለሰላምን መፈለግ፣ ሰላምን መከተል፣ ከሰላም ኋላ መሮጥ በጣም አስፈላጊ ነገር ነው። ሰላምን ለማበላሸት በጣም ቀላል ይሆናል። ሰላምን መገንባት ግን ከባድ ነገር ነው የሚሆነው። ማበላሸት ቀላል ነው። እኔ አሁን አንተን በጣም አንድ ቃል ይበቃል አንተን ከኔ ለማራቅ ማለት ነው፣ ጠብ ውስጥ ለመክተት። ስለዚህ ሻከራ ምላስ ቁጣን የምታነሳሳ ይላል መጽሐፍ እና ከአስተሳሰብ ጀምሮ ነው ሰላም፣ ከውስጤ ጀምሮ ነው። ከራሴ ጋር ሰላም መሆን አለብኝ። እንደ ሃይማኖት አባት ደግሞ ከፈጣሪ ጋር ሰላም መሆን አለብኝ። ከዛ ከሌላውም ሰው ጋር ሰላም መሆን አለብኝ። አንዳንድ ጊዜ የውስጥ conflict፣ የውስጥ ጩኸት፣ የውስጥ ቅራኔ ነው ሰዎችን ወደ ሌላ ነገር የሚገፋቸው። ስለዚህ ሰላም ከኔ ከራሴ ነው የሚጀምረው እና ራሴን የምቀበል ከሆነ፣ እኔ ሌላ ሰው ክፉ እንዳያደርግብኝ የምፈልግ ከሆነ፣ እኔም ልክ እንደዛው።
ሰላም ማጣት ምን ጥቅም ያስገኝልናል? ከምናየውም ነገር ብቻ አይደለም። እኔ ሊቢያም መሄድ የለብንም፣ ሌላም ሀገር መሄድ የለብን። እዚችው እኛ ሀገር እኮ እኔ በአብዛኛው በሰሜኑ ነው የኖርኩት። ብዙ ስራም የሰራሁት በችግሩ ወቅት ነው። ሰላም ማጣት እንኳን ለሰው እነዚህ አራዊት እኳ በጉድጓዳቸው መቀመጥ አይችሉም። እረፍት የሚያሳጣ፣ ወጥቶ መግባት የማይቻልበት፣ ነገ ጨለማ እንጂ ብርሃን ይሆናል ብሎ ማሰብ የሚያስቸግርበት ዓለም ነው ሰላም የሌለበት ዓለም። ስለዚህ እኛ ኢትዮጵያውያን በተለይ ረሃቡን እናውቀዋለን፣ የእርስ በርስ ግጭቱን ኖረንበታል፣ ጥቅሙን ጉዳቱንም ጠንቅቀን እናውቃለን። ስለዚህ ወጣቶች ከጥፋት በስተቀር ይዞ የሚመጣ ነገር የለም። ነጋችሁም ጨለማ ይሆናል። በምንም ተአምር በሰላም ነው እንጂ ሰላም በማጣት ውስጥ እድገት የለም፣ ብልጽግና የለም። ነገ እዚህ ደረጃ ደርሳለሁ ብሎ ማሰብም የለም፣ መማርም አይቻልም፣ ከቶውንም መማር አይቻልምና ከሰላም ማጣት የጉዳት እንጂ ጥቅም ጭራሽ የለውም።
ሰላምን ለማስፈን በርካታ ስራና ልፋትን ይጠይቃል። በተቃራኒው በሰላም ውስጥ የተገነቡ ልማቶችን ለማውደም፣ ሰላምን ለማደፍረስ የሚወስደው ጊዜ ቀላል ነው። ሰላም ሲደፈርስ ሰርቶ መለወጥ አይቻልም። የማይሰራ ሕዝብ ለድህነት የመጋለጥ እድሉ የሰፋ ነው። በሰላም እጦት ምክንያት በአንድ ሀገር ላይ ድህነት ከተንሰራፋ የዚያች ሀገር ሕዝቦች ለልዩ ልዩ ማህበራዊ፣ ኢኮኖሚያዊ እንዲሁም ለፖለቲካዊ ችግሮች ይጋለጣሉ። የሰላም ጉዳይ ትኩረትን ይፈልጋል። በሀገራችን ሰላምና እኩልነትን ለማስፈን ቀላል የማይባል መስዋዕትነት ተከፍሏል። በብዙ ተጋድሎ የተገኘውን ሰላማችንን በቀላሉ ልናጣው አይገባም። የሰላምን ጠቀሜታ ለማወቅ ሰላም ማጣት አይኖርብንም። ሰላምና ከሰላም ጋር ተያያዥ በሆኑ ጉዳዮች ዙሪያ ከአዲስ አበባ ፖሊስ ኮሚሽን ኮሚሽነር ይደጎ ስዩም ጋር ቆይታ አድርገን ነበር። ኮሚሽነሩ ሰላምን በተመለከተ ላቀረብንላቸው ጥያቄ የሚከተለው ምላሽ ሰጥተውናል።
ሰላም ያው ከአንድ አካል ለሌላ አካል የሚሰጥ ጉዳይ አይደለም። ሰላም የጋራ ነው። ቀደም ብዬ እንዳልኩት አንዱ ሰጪ ሌላው ተቀባይ የሚሆን አይደለም ካል ሁሉም ሰላም የሚፈልግ ወገን ስለ ሌላው ሰላምም መጨነቅ መቻል አለበት። ስለ ሌላው ሰላምም ማሰብ መቻል አለበት። ስለ ሌላው ሰላም አሰበ ማለት ደግሞ ለሌላው ጠቀመ ማለት ብቻ አይደለም። ስለ ራሱ ሰላም አሰበ፣ ተጨነቀ፣ ራሱንም ጠቀመ ማለት ነው የሚሆነውና የሀገራችን ሰላም ከምንም በላይ ነው። ሰላም በአጠቃላይ አባባሉ ጥሩ ስለሆነ ብቻ አይደለም የምንፈልገው። አሁን ያገኘነውን ሰላም ለማግኘት በጣም ብዙ ዋጋ የከፈልንበት በመሆኑም ጭምር ነው። ሰላም ለማምጣት ዋጋ ተከፍለዋል። ሰላም ለማጥፋት ዋጋ መክፈል ግን የለብንም።
ታህሳስ 7 ቀን 2010 ዓ.ም በትራፊክ ደህንነት ዙሪያ በኢትዮጵያ ሆቴል ከተለያዩ ክልሎች የተውጣጡ ባለድርሻ አካላት ባደረጉት ውይይት ላይ ተገኝተን ተሳታፊዎቹ ሰላምን በተመለከተ አነጋገርናቸው ሀሳባቸውን አካፍለውናል።
ለእኔ ሰላም ለሁሉም ነገር መሰረት ነው የሚል ነገር አለኝ። ሰላም ሲኖር አንዱ እድገት ይመጣል የሚል ነገር ነው ያለኝ። ሰላም በጣም ወሳኝ ነው የሚል፣ በሰላም ውሎ መውጣት አለ። ለግብይት ስርዓቱም even ለ transportation ኑ በብዙ ቋንቋ መግለጽ ይቻላል።
እንዲህ ሰላምማ ከሌለ እኮ መንቀሳቀስ የለም፣ መኖር የለም።
ሰላም ከሌለ መኖር የለም ማለት ነው። መኖር ከሌለ ደግሞ ስለምን ልናወራ እንችላለን እኔ እናንተ? ስለዚህ ሰላም እንደዚህ ብለን የምንገልጸው ጉዳይ አይደለም። የሰላም ዋጋ የለውም። ዋጋ ብለን የምናስቀምጥለት ጉዳይ አይደለም እና ሰላም ከሌለ መኖር የለም የሚለውን ብገልጽልህ ነው የሚሻለው ጠቅልዬ።
ምንም ጥያቄ የሌለው ነገር ነው። እንግዲህ ሰው ወጥቶ በሰላም ገብቶ ነው ልጆቹን የሚያገኘው፣ ብዙ ነገር የሚሉት። አሁን በብዙ መልኩ ስትመለከት ሰላም ምንም ብዙ ጥቅሞች አሉት። ሰላም ውለህ መግባት፣ ሰላም ብትታመም ሆስፒታል ለመሄድ፣ ምን ያለህን ስራ ለመልማት ለማደግ ሰላም ቁልፍ ነገር ነው።
ከሰላም ውጭ መኖር አይቻልም። ከሰላም ውጭ መኖር የማይቻል ከሆነ ደግሞ ዋናው ነገር ለመኖር ነው። ሀገራችን በዚህ ሰዓት እንግዲህ በኢኮኖሚው፣ በማህበራዊም፣ በፖለቲካ በሁሉም ዘንድ የተለያዩ ለውጦች እየታዩ ነው ያሉት። እነዚህ ለውጦች ሊመጡ የቻሉት፣ ሊረጋገጡ የቻሉት በሰላም ነው። ሰላም ከሌለ ምንም አይነት ልማት የሚባል ነገር ሊኖር አይችልም። እድገት የሚባል ሊኖር አይችልም። ስለ ነገ ማሰብም አይቻልም። ስለ ነገ ማቀድም አይቻልም። ራዕይ ማንም ሰው ራዕይም ሊኖረው አይችልም ማለት ነው። ስለዚህ የሰላም አስፈላጊነት ሰፊ ነው። የሰዎች ህልውና ዋስትና ነው ሰላም ማለት ይቻላል ማለት ነው።
ሰላም ለሁሉም በሁሉም ስፍራ ያስፈልጋል። የሰላምን አስፈላጊነት ጠንቅቆ የተረዳው የከተማችን ነዋሪ ከጸጥታ አካሉ ጎን በመቆም የድርሻውን እያበረከተ ይገኛል። የሰላም መስፈን ሁሉንም የህብረተሰብ ክፍል ይጠቅማል። የሰላም ባለቤት ህዝብ ነው። ህዝቡ ሰላምን ሊያለማ፣ ሊንከባከብና ሊያራግጥ ይገባል። የከተማችን ወጣቶች ለአዲስ አበባ ሰላም የድርሻቸውን በመወጣት ላይ ናቸው። ወጣቱ ለሰላም መስፈን እያበረከተ ያለውን አስተዋጽኦ በተመለከተ ኮሚሽነር ይህደጎ የሚከተለውን ብለዋል።
አብዛኛው ወጣት ለሰላሙ የሚጨነቅ፣ ሰላሙን ለመጠበቅም ከራሱ የሚጠበቅ ኃላፊነትና ሚና ለመወጣት ጥረት የሚያደርግ፣ ሀገራችን ሰላም ስትሆን የራሱ ጥቅም፣ የቤተሰቡ ጥቅም፣ የአካባቢውና የሀገሩ ጥቅም ምን እንደሆነም የሚገነዘብ ነው ብለን ነው ልንወስደው የምንችለው።
ባለሶስት ፊደሏ ሰላም ዋጋዋ ከሁሉ የላቀ ነው። ማጌጥ፣ ማማር፣ ወልዶ መሳም፣ ልጅን አሳድጎ ለወግ ለማዕረግ ማብቃት የሚቻለው ሰላም ሲኖር ብቻ ነው። የፕሮግራማችን ተከታታዮች፣ ውድ የሆኑ እቃዎች ዋጋ ይተመንላቸዋል። ዋጋውን የከፈለ እቃውን የግሉ ማድረግ ይችላል። እቃው ቢጠፋበትም መተካት ይችላል። ነገር ግን ለሰው ልጅ ቀርቶ ለእንስሳት አስፈላጊ የሆነው ሰላምን በዋጋ መተመን ይቻል ይሆን የሚል ጥያቄ አንስተን የሚከተለውን ምላሽ አግኝተናል።
የሰላም ዋጋ በምን እንደሚገልጽ አላውቅም። ሰላም በጣም በጣም ወሳኝ ነው ለአንድ ሀገር ግንባታ። ሰላም ደግሞ የሚመጣው በከፍተኛ መስዋዕት ነው። የመስዋዕቱ ባለቤት ደግሞ ህዝብ ነው መሆን ያለበትና ዋጋው በቃላቶች የሚገለጹ አይደለም የሚል አጠቃላይ እምነት አለኝ።
የሚገርመው ነገር ለሰላም ዋጋ የለውም። ዋጋ አታስቀምጥለት። የሰላምን ዋጋ ይሄ ነው ብሎ የሚያስቀምጥ ሰው ካለ በጣም ይገርመኛል።
በፍጹም ሰላሙን ዋጋ በገንዘብ፣ በማቴሪያል፣ በማናቸውም ነገር መገመት አይቻልም። ግምት ሊገመት አይችልም ነው የኔ እምነት፣ ትክክልም ነው ብዬ አስባለሁ።
ሰላም ዋጋ በጣም ከፍተኛ ነው። በቃ ሰላም እኮ ሁሉም ነገር እኮ ሰላም ሲኖር ነው ያለው። ሁሉም ነገር መኖር የምችል እኔ እናንተ ያወራነው እኮ ሰላም ሲኖር ነው እና በጣም ወሳኝ ነገር ነው። ሰላም በጣም ወሳኝ ነገር፣ ማታ ከልጆች ጋር ከትምህርት ቤት ልጆች ተመልሰው አብረህ የምትበላው የምትጠጣው ምን የምትለው ሁሉ ሰላም ሲኖር፣ ሰላም ከሌለ አስቸጋሪ ነው። ያው ምን ግን አንዳንድ ጊዜ በቃ ትርጉሙ ብዙ ጊዜ አንዳንዴ አናስታውሰውም፣ እንዘነጋዋለንና ሰላም ደግሞ የሁሉም ነገር መፍቻ ነው።
የጋራ ጉዳያችን የሆነው ሰላምን አጥብቀን ልንይዝ ይገባል። በእጅ ላይ ያለው ወርቅ እንደ መዳብ ይቆጠራል እንዲሉ ከሁሉም የላቀውን በእጃችን የሚገኘውን ሰላማችንን ልንንከባከብ ይገባል። ሰላምን ማስጠበቅ ለመንግስት ብቻ የሚተው ስራ አይደለም። ሁሉም ሰላም ወዳድ ዜጋ ሰላሙን የማስጠበቅ ኃላፊነት አለበት እያልን የክፍል አንድ ፕሮግራማችንን በዚሁ ቋጨን። ሳምንት የዚህም ፕሮግራም ክፍል ሁለት ይዘን እንቀርባለን። እስከዚያው ሰላማችንን እንንከባከብ የዝግጅት ክፍላችን መልእክት ነው። ሰላም።
ሰላም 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 ይስፈን ሰላም ለኢትዮጵያ።
ተመልካቾቻችን፣ ከዝግጅቱ በርካታ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። የአንድ አገር እድገት መሰረት ሰላም ነው። ሰላም ከሌለ ልማትን ማሰብ አይደለም፣ በሰላም ወጥቶ በሰላም መግባት ያስቸግራል። ይህን ሰላም ቀጣይነት ባለው መልኩ ለማረጋገጥ ደግሞ የህብረተሰቡ ተሳትፎ እጅግ በጣም አስፈላጊ ከመሆኑ ጋር ተያይዞ ሁሉም በጋራ መረባረብ ይጠበቅበታል እያልን የዛሬውን የአዲስ ፖሊስ የቴሌቪዥን ፕሮግራማችን ይህን በመሰለ መልኩ አጠናቀናል። ፕሮግራሙና ዜናዎቹን እየመራው ከእናንተ ጋር ቆይታ ሳድርግ የነበርኩት ኮንስታብል ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እያመሰገንኩኝ በቀጣይ በሌላ ዝግጅት እስክንገናኝ መልካም ጊዜ።